ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ወቅታዊ የተሰኘው ዝግጅታችን ነው። ዛሬም በሂባ ወቅታዊ ዝግጅታችን እንደተለመደው አንድ እንግዳ ይዘን ስቱዲዮ ተገኝተናል። የዛሬው እንግዳችን የሆነችው እህት ሀያት ኑር ሁሴን ናት። ሀያት ኑር ሁሴን እንግዲህ ቀደም ባሉት ጊዜያት በኩላሊት ህመም ምክንያት ስትሰቃይ የነበረች እህታችን ናት። ከዛም በኋላ እንግዲህ በኢትዮጵያ ሕዝብ ርብርብ ሙሉ በሚባል ደረጃ ንቅለ ተከላውን አድርጋ በመልካም ጤንነት ላይ ትገኛለች። ከእሷ ጋር እንግዲህ በነበረው ሂደት ዙሪያ በጤናዋ እንዲሁም ደግሞ ህዝቡ ሲያደርግ በነበረው ተሳትፎ ጉዳይ ላይ እንግዲህ ቆይታ ልናደርግ ወደናል። እዚህ ስቱዲያችን ጋብዘናል። አብራችሁን ቆዩ። መልካም ሀያት፣ እንግዲህ ጥሪያችንን አክብረሽ እዚህ ስቱዲያችን መጥተሽ ባለው በነበረው ወቅታዊ የጤንነትሽ ጉዳይ እንዲሁም ሲደረግ በነበረው የህዝብ ርብርብ ጉዳይ ላይ እንግዲህ ቃለ መጠይቅ እንድናደርግ ፈቃደኛ ስለሆንሽ በተመልካቾች ስም ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
በጣም ጥሩ። እስቲ ትንሽ ወደኋላ ልመልስሽና እንግዲህ ቀጥታ ወደ ህመሙ ጉዳይ ነው፣ ብዙ ሰው የሚያውቅሽም በህመሙ ዙሪያ ላይ ነው። ሀያት ማናት? የት ተወልዳ አደገች ከሚለው እስቲ እንጀምር።
ሀያት ተወልጄ ያደግኩት አውቶቡስ ተራ ሰባተኛ የሚባለው ሰፈር ነው። ያው እድገቴም ትውልዴም እዛው ነው።
እስቲ ህመሙ የጀመረሽ አካባቢ ላይ ተማሪ ነበርሽ? ስራ ላይ ነበርሽ? በምን ሁኔታ ላይ ነበርሽ?
አዎ፣ አይ ተማሪ አልነበርኩም። ድንገት የጸጉር ቤት ኮርስ እየወሰድኩ ነበርና ያው ተማሪ በለው አዎ እየወሰድኩ ነበርና ከእሱን ከጨረስኩ በኋላ አንድ 4 ወር ተምሬ ከጨረስኩ በኋላ ነው ህመሙ የጀመረኝ።
ትምህርት
ኩላሊት case አይደለም። መጀመሪያ ላይ አጥንት ወገቤን ሲያመኝ ነበረ። ወገቤን ህመም ሲሰማኝ፣ እግሬ ህመም ሲሰማኝ ነበረ። ለወገቤና ለእግሬ ነበር የሄድኩት። የካቲት 23 ነበር የሄድኩት እና የአጥንት special ሲያየኝ ምንም የአጥንት case አልነበረ የሚያገኘብኝ። ቀጥታ ኩላሊቴ ሁለቱም ኩላሊቴ fail እንዳረገ ነበር የተነገረኝ። እነሱ የነገሩት ያው እንደ ቀላል አድርገው ነበረና ቀጥታ የላኩኝ ወደ ጳውሎስ ነው። ጳውሎስ dialysis ማድረግ እንዳለብኝ ነገሩኝ። Dialysis ለመጀመር ከራስ ጋር ማውራት፣ ከሰዎች ጋር ማውራት ይፈልግ ነበር። ማለት dialysis እንደ ቀልድ የሚጀመር ነገር አይደለም። አንደኛ እጅክ ላይ ያለው ገቢ፣ በቀን የምታገኘው ገቢ ይወስነዋል እና dialysis ዝም ብሎ ተጀምሮ ህይወት አደጋ ላይ ስለሚወድቅ
ተጀምሮ ከሚቋረጥ
ባይጀመር ይሻላል ተብሎ ለአንድ ለ2 አመት አልተጀመረልኝም። ግን 2 አመት ስቆይ አለ pain ኡ ወገቤ ምኑ እና ለወገቤ ነበር አሁንም እየተመላለስኩ የነበረው። አላመንኩበትም ነበር ኩላሊት መሆኑና ምክንያቱም የሚሰማኝ እግሬና ወገቤን ነበረ። በሱ ሂደት እያለ ነው በመጨረሻ ሰዓት ጳውሎስ checkup እያደረግኩ በሚሄድበት ሰዓት ያው የመጨረሻ ንግግራቸው dialysis ነበርና ምንም አማራጭ አልነበረኝም። Dialysis ጀምሬ ኪሎ ትንሽ በጣም ኪሎ ይወርዶ ነበርና ኪሎ ከጨመርኩኝ በኋላ ንቅለ ተከላ እንደሚሰራልኝ በቀላል አድርገው ነበር የነገሩኝ። ልክ dialysis ከጀመርኩ በኋላ ይሄ በዚህኛው በኩል ያለው አጥንቴ ተሸርሽሮ ነበር። ማለት ኩላሊቱ ለካ ውስጤ ላይ ያው ቆይቷል ማለት ነው። እና ሁለቱም ነበር።
ሁለቱም ነበረ።
አዎ፣ ይሄኛው ነበር በጣም የተጎዳው። አጥንቴን ስለሸረሸረው ካልሽየም በማለቅ ምክንያት ልክ dialysis ጀምር dialysis በራሱ አጥንት ስለሚያሳሳ ከዛ ጊዜ በኋላ ይችኛዋ part ስትገጥም መራመድ አቆምኩ። ያው አንድ አመት ከምናምን ሳልራመድ ነው dialysis እየታጠብኩ የነበረው።
ለአንድ አመት ነው የሄደው።
ለአንድ አመት አዎ። ህንድ ሲሄድ 3 ወር ከምናምን ታጥቤ ያለው አንድ አመት ከ4 ወር፣ በአጠቃላይ አንድ አመት ከ4 ወር ነው dialysis የታጠብኩት።
እዚሁ ሀገር ውስጥ ነው እንግዲህ።
ሀገር ላይ አንድ አመት ማለት ነው dialysis የታጠብኩት። ስታጠብ ግን ሳልራመድ በእግሬ ሳልሄድ ነው ስታጠብ የነበርኩትና
እስቲ ይሄ dialysis ያልሽው process ብዙ ጊዜ በጣም የሚከብድ አይነት ነገር ነው። በተለይ በአንገት የሚገባ ነገር አለና ምን ይመስል ነበር እስቲ ሂደቱ?
አልሐምዱሊላህ የአንገቱ በጣም ይከብዳል። እንደ ድንገት ሆኖ ግን እንደ ድልም ልበልክ የኔ አንገቱ አልነበረም። እጄ ላይ ተደርጎልኝ 3 ወር ቆይ፣ ከ3 ወር በኋላ እንየውና አጥንትሽም ነገር ይታይና ተብሎ እችኛዋ በዚህ በኩል ነው የተሰራልኝ። 3 ወር ከቆየው በኋላ ነው dialysis በዚህ ነው የጀመርኩት። የአንገቱን
እዛ ደረጃ
አልደረስኩም ነበር። እና የአንገቱ ግን ለሌላም ሰዎች ቢሆን በጣም የሚከብድ ነገር ነው። በጣም ከባድ፣ ምክንያቱም ሳይኮሎጂ ችግር አለ፣ በጣም ይከብዳል። አልሐምዱሊላህ ያንን ነገር አላሳየኝም አላህ።
ብዙ ጊዜ አሁን በሚዲያዎች ላይ በሰፊው እንሰማለን የኩላሊት ህመም ታዋቂ ሰዎችም ላይ እንዲሁም ሚዲያ ላይ ያልወጡ በርካታ ሰዎች በየሰፈራችን በኩላሊት ህመም ይጎዳል። እንደው ምክንያቱም ግን ስትጠይቂያቸው ማግኘት ብዙ ጊዜ ይከብዳል። ያንቺ አሁን መነሻ ምክንያቱ ይሄ ነበር ተብሎ የተነገረሽ ነገር አለ ከሐኪሞች?
አዎ፣ ማለት ብዙ ጊዜ መነሻው አይታወቅም። የታወቀ ከተባለ ግን ስኳርና ግፊት ያለበት ሰው ይባላል ወደ ኩላሊት ሊያመራ የሚችለው ህመሙ ከፍ ሲል ኩላሊት ሊባል የሚችለው። ቀድሜ ሲሄድ ግፊት ወይ ስኳር አልነበረብኝም፣ የለብኝም እና ብዙ ሰዎች በዛ የተነሳ ነው የሚመጣው። እና ደግሞ ከአንዳንድ ጋዝ ካላቸው መጠጦች ኮካ ሊሆን ይችላል፣ እንደዚህ የታሸጉ ነገሮች ሊሆን ይችላል። የኔ ትንሽ ጥናቱ ሲገኝልኝ ኮካ ነው የተባልኩት፣ ማለት ኮካ እጠጣ ነበርና እና ስኳርና ግፊት ከሌለ በዛ ነው ሊመጣ የሚችለው። ብዙ ጊዜ ጥናቱ ሲደረግ በጋዝ ነገሮች።
በጣም ትጠቀሚ ነበር አንቺ ኮካ?
አዎ፣ ጠጣ ነበረ፣ በጣም ጠጣ ነበር እና በዛ ነው ብዙ ጊዜ የሚወሳው። ግን አሁን ላይ ግን ጭራሽ ምክንያቱ እስካይታወቅ ድረስ፣ ምክንያቱም ስኳር ግፊት የሌለባቸው ሰዎች ነው አሁን ላይ እየታመሙ ያሉትና ይመስለኛል። ያው እንግዲህ ያላህ ቀድር ይመስለኛል።
እሱም አሁን ሐኪሞቹም ብዙ ጊዜ ግልጽ የሆነ ነገር ስለማይናገሩ
አዎ፣ አሁን ላይ ማንም ከምንም ግፊት ከሌለ ስኳር ከሌለ ምን ብለው መናገር እንዳለባቸው አቅቷቸዋል። ማለት አስቸጋሪ ሆኗል። አሁን በጣም እየበዛ መጥቷል ኩላሊት በሽታና።
በጣም ጥሩ። እንደው አንዳንድ ጊዜ ከኩላሊት ጋር እንግዲህ ተያይዞ እግረ መንገድም አንቺም በቅርበት ጉዳዩንም አንዳንድ ጊዜ ምን ይላሉ መሰለሽ፣ እስር ቤት የሚገቡ ሰዎች ሕግን የበለጠ እዛው አውቀውት ምን ብሎ ይወጣሉ ሕጉን። አንቺም ደግሞ ከህመሙ ጋር ሆስፒታል ከመመላለሱ ጋርም ብዙ ስለቆየሽ ብዬ ነው። እንደው ምልክቶቹ ምንድን ናቸው? አሁን የኩላሊት እንደዚህ fail አድርጓል የሚለውን እንደማወቅ ሲካሄድ እንደ ምልክት ሰዎች ቶሎ ወደ ሕክምናው እንዲሄዱ የምትመክሪበት፣ እንደ ምልክት ሲያዩ እንዲሄዱ የምትጋብዡ ምንድን ነው የምትመክሪው?
ያው checkup እንዲያደርጉ መመክራቸው ሄደው ማለት ኩላሊት ሲጀመር አሁን በየ6 ወሩ checkup አድርጉ ተብሏል። ግን የምመክረው ነገር ልብ ያፍናል። በመጀመሪያ ልብ ነው የሚያፍነው ወይ ይጥላል ነገር እየጣለክ እያፈነክ ግን የምትቀመጥ ከሆነ ያው እየተባባሰ ነው የሚሄደው። ምክንያቱም ሰውነትክ ሲያብጥ የምትጠጣው ፈሳሽ በቀን የምንጠጣው ፈሳሾች ሳምባችን ላይ በመጠራቀም ህይወታችን እስከ ማለፍ ድረስ ያጋልጻሉና እግር ያብጣል፣ ሆድ ያብጣል። በዛ ሰዓት ቶሎ checkup የማድረግ ነው እና በተለይ ቀድሞ የሚያብጠው እግር ነው። ምናልባት እኔ እንደዚህ አይነት ምልክቶች አልታዩብኝም። ልቤ ማፈን፣ እግሬ ማበጥ አብሮኝ ነበረ። ውስጤ ላይ አሁን የጎዳኝ ብዬ ማስበው ቶሎ ሐኪም ቤት እንዳልሄድ የሚያደረገኝ ብዬ ማስበው አለማበጥና እንደዚህ አይነት ምልክቶችን ስላላሳየኝ ይመስለኛል። እና ግን ዋና ምልክቶች እነዚህ ናቸው። ሁሉም ሰው ከመጠቃቱ በፊት የምመክረው ነገር ማለት ብዙ ስቃዮችን ከማሳለፋቸው በፊት ሄደው check ቢያደርጉ ብዬ እላለሁ።
በጣም ጥሩ። እስቲ አሁን እንግዲህ የመጨረሻው አማራጭ እንዳልሽው ጳውሎስ ላይ የነበረውም የሐኪሞች ውሳኔ ወደ ንቅለ ተከላው መሄድ ነው። ንቅለ ተከላ ነው አማራጩ ሲባል ምንድን ነው አንቺ ጋር የነበረው መልስ?
አዎ፣ ንቅለ ተከላ ለብዙ ሰው ተስፋ ያስቆርጣል። ምንም አታውቀውም ማለት በቃ አንተ ላይ ብቻ ያ በሽታ እንደተከሰተ አድርገህ ነው የምታስበው። ያው እየቆየ ስትሄድ ግን ነገሮቹ ይገቡሃል፣ ይገለጹልሃል። ልክ እንደዛ ስባል ንቅለ ተከላ በቀላሉ ይደረጋል እንዴ እስከምን ድረስ ማለትም አይታወቅም ብዙ ላይ ሀገራችን ላይ እንደሚሰራ። ንቅለ ተከላ ማድረግ አለብሽ ግን ልትሞቺ ትችያለሽ። ንግግራቸው እንደዚህ ነበረ።
ሐኪሞቹ ናቸው።
አዎ፣ እና እናትሽም እንደዚህ risk ኡን የምትወስደው እሷ ናት። ምክንያቱም blood መፍሰስ ያለው እሷ ጋር ነው ምናምን እና ግን እጅሽ ላይ እንደዚህ አይነት ይሄን የሚያክል ብር መኖር አለበት። ምክንያቱም ኪኒን እድሜ ልክ መውሰድ አለብሽ። ሕክምናዎች በየጊዜው አሉ፣ በእድሜ ልክ በህይወት እስካለው ማለት ነው ሕክምናዎች አሉ እና ያህን ለማድረግ ስታስበው እዚች ጋር ገና dialysis አለ። Dialysis ማለት በሳምንት ሶስቴ ስታጠብ መድኃኒቶች አሉ። መኪና በላዳ ነው የምትመላለሰው። በሳምንት 6,000 ብር ነው። እንደገና ንቅለ ተከላ አድርገህ ደግሞ ድጋሚ መድኃኒት በየወሩ 3-3 ሺህ ብር እያወጡ መግዛት በጣም ከባድ ነው እና ያህን ነገር ወደኋላ ስትመለስ በቃ dialysis እስካለመጀመር ድረስ ነበር የወሰንነው። ግን ምንም አማራጭ አልነበረኝም። አላህ ሰበብ አድርሱ ይላል አይደል? ሰበቡን ወደ ማድረስ ገብቼ dialysis አንድ 6 ወር ከታጠብኩ በኋላ ነው በሚዲያም በሰዎችም ጥረት ያው እንግዲህ ነገሮች የተስተካከሉ።
አሁን ብዙ ጊዜ ንቅለ ተከላ ሲታሰብ ጎን ለጎን አብሮ የሚታሰበው ገንዘቡ ነው።
በምን እንታከማለን ወይም በምን ንቅለ ተከላው እናደርጋለን ነው። ሁለተኛው ደግሞ ኩላሊቱንስ ማን ይሰጠናል የሚለው ነው። I think አንቺ ጋር እናትሽ ንቅለ ተከላውን ለመስጠት ፈቃደኛ ነበሩም ዝግጁም ነበሩ። ያ በዛ በኩል የነበረው ሀሳብ already አልቆልሽ ነበረ። በገንዘቡ በኩል ግን የነበረው ገንዘብ የማሰባሰብ ሂደት እንዴት ተጀመረ? ሰውስ ወደ ሚዲያው እንዴት ሊወጣ ቻለ? እንደዚህ አይነት ነገሮች እንዲጀመሩ ሰበብ የሆነው ምክንያት የሆነው መንገድ ምንድን ነው?
አዎ፣ መጀመሪያ አንድ ጥያቄ ላስቀድምና ብዙ ሰዎች ያልተረዱት ነገር አለ። ኩላሊት ቤተሰብ ሆኖ blood type ክ የማይገጣጠም ሰዎች አሉ። ብዙ ሰው ስለማያውቀው ነው የምናገረው እና blood type ክ አይገጣጠምም። ኦ ቤተሰብ እያለ ኩላሊት አይሰጠውም እንዴ? ግን እዛ ቤተሰብ ውስጥ ያለው ነገር blood ክ አንድ O+ ያዛ ሰው ደግሞ A+ ከሆነ ይከብዳልና መገጣጠም አለበት።
መገጣጠም አለበት፣
እንደገና የሚሰጥክ ሰው አንድ አካል ሆኖ ወይ ስኳር ወይ ግፊት ካለበት ለአንተ መስጠት አይችልም። ከገንዘብ ሞልቶለት አሉ፣ ብዙ ገንዘብ ሞልቶላቸው ግን blood type ኣቸው ሳይመሳሰልላቸው እስካሁን dialysis እያደረጉ ያሉ ሰዎች አሉና ከገንዘቡም በላይ ደግሞ የሚሰጠኝ ሰው ብለህ ታስባለህ። ከሰጠኝስ በኋላ አሁን ብዙ ሰው ኩላሊት ንቅለ ተከላ ካደረገ በኋላ በቃ ዳንሽ፣ በቃ እንደዚህ ሆንሽ የሚባል ነገር አለ። ስጋቱ ግን ከባድ ነው ማለት በስጋት የምትኖራቸው ህይወቶች ናቸው። ከዚህ በኋላ አዎ ብዙ ነገሮች ያስፈልጋሉ። ቤት ተከራይተህ ነው የምትኖረው፣ በጽዳት ነው የምትኖረው። ኩላሊት ከዛሬ ነገ fail የማድረግ ደረጃ አለው የተሰጠ ኩላሊት እና ያህንንም ነገር ታስባለህ። ግን ከ dialysis ንቅለ ተከላ አድርጎ መኖር የተሻለ ነው። እናቴ ልክ ልትሰጠኝ ስታስብ አልሐምዱሊላህ blood type ኣችን አንድ ሆነ። ግን እዚች ጋር ደግሞ የገንዘቡ ነገር ወላሂ እውነት ለመናገር ልክ እሷ መስጠት አስባ ንቅለ ተከላ ለማድረግ ሳስብም እኔ ብዙም በገንዘብ አላህ ረድቶናል። ሰበቡንም አደረሱ ሰዎች። ብዙም የተቸገርኩት ነገር በገንዘብ ይሄን ያክል ያሳሰበኝ ግን አለ ብዬ አላስብም። ማለት ገንዘብ አሳሰበኝ በቃ አላህ ርዝቁን ወደ እኔ ሲልክ ሰዎችንም ከላከልኝ በኋላ ሳላስበው ነው ርዝቁን የላከልኝና በገንዘብ በኩል ብዙም አላሰብኩም። ግን እዚህ ጋር ንቅለ ተከላ ለማድረግ ስታስብ ብዙ ፍርሃቶች አሉ። ምን ሆንኩ አለ፣ እናቴ ምን ሆነች የሚል ስጋት ስለነበረ ያ ነገር ነው እንጂ የገንዘቡ ነገር እንኳን ወላሂ አላሳሰበኝም።
እንዴት አሁን ምን ምን አይነት መንገዶች ተጠቅማቸዋል አሁን ገንዘቡን ለማሰባሰብ? በተለይ አንቺ ደግሞ ታመሽ በነበረበት ወቅት ብዙዎች እንደ የቡና እግር ኳስ ክለብ ደጋፊዎች እንዳሉ፣ አንዳንድ የመረዳጃ ማህበሮች፣ ግለሰቦች፣ ታዋቂ ሰዎች፣ የሚዲያ ሰዎች ሁሉ ርብርብ ሲያደርጉ ነበርና በምን አይነት መልኩ ተሟላ እስቲ ይሄ ገንዘብ?
አዎ፣ እኔ ምንም ሚዲያዎች ጋር አልሄድኩም። እነሱ ናቸው ፈልገው የመጡት። ፌበን ታምሩ ሁመማ አባትና ልጅ ናቸው። ሁለቱ ናቸው በሰው አውቀውኝ መጡ። ልክ dialysis እየታጠብኩ በአምስተኛ ወሬ በራሴ ገንዘብ ነበር ስታጠብ የነበረውና በቤተሰብ ሲመጡ ትኬት ማሳተም በ100 ትኬት ነው የተጀመረው። 100 ትኬት አሳተሙና ያንን ትኬት በሸጡበት እንደ አዲስ እያሳተሙ የሰፈር ልጆች ቲሸርት በማሰራት ምናምን ነው ገንዘቡ። እና የት የት ድርጅት ሄዱ ብትለኝ አላውቀውም። የት ቦታ ሄዱ ብትለኝ አላውቀውም። ከሚዲያዎች እኔ ጋር ሲመጡ አላውቀውም። እኔ ጠርቻቸው አይደለም የመጡት፣ እነሱ ፈልገውኝ ነው የመጡት። እና ያን ነገር ሳስበው የሀገሬ ሕዝብ በጣም ማለት ብዙ ነገር መስራት ይችላል፣ ተስፋዬ ነው፣ ከአላህ በታች ሰበብ ሆኖኛል ማለት ነው። እና እንዴት እንዴት እንደመጣ ወላሂ አላውቀውም።
በጣም ጥሩ። እስቲ በህመሙ ወቅት ላይ በጣም ላንቺ ቅድምም ብለሽዋል፣ ሀሳቦቹ ጭንቀቶቹ እንዳሉ ሆነ በጣም ግን ከገንዘቡም ከኩላሊቱ ከምንም በላይ በጣም ላንቺ ቻሌንጁ ምን ነበረ?
አዎ፣ ማለት ስቃዩ እንዳለ ሆኖ ቀን ትስቃለክ፣ ከሰዎች እያሉ ትስቃለክ፣ ትጫወታለክ። ቤቴ መተፋፈኛ እንኳን አልነበረውም በጣም ሰው ከመብዛቱ የተነሳና ሰው ሳጣ ነበረ እንደውም ህመሙ እንዳስበው የሚያደርገኝና ቀን ስስቅ ስትጫወት ሁሉም ወደ ቤቱ ይሄዳል አይደል? አንተ ጋር አብሮ የሚያድርም የለም። ልክ ግን በሄዱ ሰዓት አንተ ትሰቃያለክ እና የቤተሰብክ ስቃይ ማለት ቀን ስቀህ ማታ ላይ ህመሙን ስታዳምጠው ያ ስቃይ፣ ህመሙ ደግሞ ማታ ማታ ነበረ የሚመጣው ብዙ ጊዜ። ያው ህመምም ማታ ማታ ነው አይደል? የኩላሊት ደግሞ ማታ ማታ ነበረ በጣም የሚብሰውና ያን ነገር ስትል ቤተሰብክ ምግብ አልበላም ስትል የእናት አባት ጭንቀትክ፣ even የታናናሾች የእህቶችክ ጭንቀት፣ ከዛም ባለፈ ጓደኞቼ ምግብ እንኳን ይዘው እየመጡ አልበላም ስላቸው የነበራቸው ጭንቀት ነበርና ያ ነገር ከበሽታዬ በላይ ያሳስበኝ ነበር። በተለይ እናቴ እና ያ በጣም ትንሽ
ከባድ ኩላሊት እስከ መስጠት የደረሰ መስዋዕትነትን እናትሽ ከፍለዋሉ። ብዙዎቻችን ሁሌም የምናመሰግናቸው የምናከብራቸው ትልቅ እናት ናቸው። እንደው አንዳንዴ ምን ሲባል እንሰማለን፣ ቡናም ላይ በነበረው የገቢ ማሰባሰቢያ ሌሎችም ሲያደርጉት በነበረው የሀያት ጉዳይ ሃይማኖት፣ ዘር፣ ብሔር፣ ሰፈር እንደዚህ ሳይለይ ህዝቡን አንድ ማድረግ ችሎ ሁሉም የበኩሉን ድርሻው እንዲወጣ አድርጓል ብሎ ብዙዎች ይናገራሉ። እና እንደው ይሄን ስትሰሚ አንቺ ምንድን ነው የሚሰማሽ ውስጥሽ? ለዚህ ሰው አንድነት ትብብርን ሲያሳይ በአንቺ ሰበብ በአንቺ ምክንያት እንዲህ አይነት ትብብሮችን ስታይ ምን ኩራት ይሰማሻል ወይስ?
አዎ፣ ማለት የዘርም ሃይማኖትም ማለት በእግር ኳስ ጨዋታ ላይ ደርቢ ጊዮርጊስና ቡና ጭራሽ አብሮ መሆን የማይፈልግ ነውና ያህንን እንኳን ሳይመርጡ ነው ተቃቅፈው ለሀዩማ ይሄ ደርቢ አይደለም፣ እዛች ጋ የኔ ህመም ደርቢ አይደለም፣ ደርቢው እዛው ያልቃል ሁሉም ነገርና እኔ ጋ ግን ዘርም ሃይማኖትም ብሔርም ደርቢ ምንም ሳይኖረው ነው የተሰራልኝ። በጣም ሆ ብለውልኛል። አልሐምዱሊላህ በጣም ማለት ነው። እኔ ማለት እድለኛ ነኝ። በቃ አላህ እድለኛ ነኝ ብዬ ነው ማስበው። አላህ እድለኛ አድርጎ ስለፈጠረኝም ይመስለኛል ነገሮችን ቶሎ የሚያሳካልኝና ብዙ ጊዜ ሰው ሳላገኝ ቆይቻለሁኝ። አላህም ፈልጎት ይመስለኛል እቺ ቀን ናት ያንቺ ብሎ ይመስለኛልና ያህንን ነገር ሳስበው እኔ በጣም ነው ማለት እኔ ለካ ለሀገሬ ሕዝብ ምንም አይደለሁም ማለት ያ አንድ ሰው ካንተ በልጦ በጎ ስራ ሲሰራ ለካ እኔ ምንድን ነኝ ብለህ ወደ ኋላ ትመለስና ራስን ታስበዋለህ። እና እኔ ለካ ለሀገሬ ሕዝብ ምንም አይደለሁም ማለት ነው። ማለት ያንተን መዳን እዛ ጋር ያንተን መዳን ያንተን መቆም ነው ማየት የሚፈልገው ህዝቡና ለካ እኔ ለሀገሬ ሕዝብ ምንም አልነበርኩም ማለት ነው። ከዛ በፊት ስለ ኩላሊት ብትጠይቀኝ ምንም አውቀው ነገር የለም ወይ ዝም ብዬ ላልፍ እችላለሁ። ገንዘብ እንኳን ይዤ ዝም ብዬ ላልፍ እችል ይሆናል። ግን ቦታው ላይ ስሆንና ከዛ በፊት ምንም ልዩነቱ በጣም ሰፊ ነውና እኔ ከዚህ በኋላ አላህ በተቻለኝ መልኩ አላህ በረዳኝ መልኩ የሆነች ነገር ብሰራ እንደኔ አይነት case ብቻ ሳይሆን ከኔም የተሻለ ማለት ሌላም case ያላቸው ሰዎች ጋር አብሬ መስራት ብችል ብዬ አስባለሁ።
በጣም ጥሩ። እንግዲህ አንቺ በሰፊው አንቺም ሌሎችም ብዙ ጊዜ ኩላሊት ንቅለ ተከላ የሚያስፈልጋቸው ሰዎች በጣም ብዙ ገንዘብ ከ1 ሚሊዮን ብር በላይ ደረጃ የሚጠየቁ አይነት ነገር አለ እና እንደው የነበረው ሂደት ገንዘቡ ከተሰበሰበ ንቅለ ተከላው የሚሆነው የእናትሽም ኩላሊት ከተገኘ በኋላ የነበረው የሕክምና ሂደት ምን ይመስላል?
አዎ፣ ገንዘቡም አልሐምዱሊላህ ገባ በእጃችን። ከዛ በኋላ እንደ ድንገት ሆኖ ትንሽ ቦርድ ውሳኔ አለ ማለት ምንጊዜም ህንድ ከታከምኩ በኋላ የትኛውም ሀገር ከታከምኩ በኋላ ተመልሰህ ሀገርክ ላይ ነው፣ እዛው አትኖርም። እድሜ ልክ ነው checkup ያለው እንደነገርኩ ቅድም እድሜ ልክ ነው መድኃኒት የምትወስደው። በሳምንት በሳምንት በወር በ15 ቀን ምናምን እያለ ነው checkup የምታደርገው ማለት ነው። ሀያትክ እስካለ ድረስ በህይወት ነው። ስትመጣ ቦርዱ ጽፎ ካላከክ ማን ነው የሚቀበልክ? የሚቀበለንም ጳውሎስ ነው። ጥርሳችንንም አይናችንንም ምናችንም ቢያመን የትም ሐኪም ቤት መሄድ አንችልም እኛ case ኦች ያለብን ሰዎች። ምክንያቱም ጳውሎስ ነው የሚቀበለን፣ የሚልከን ጳውሎስ ነው፣ ኪኒን የሚሰጠንም ጳውሎስ ነው። ስለዚህ ቦርዱ ትንሽ ለመወሰን ከብዶት ነበር እና በመጨረሻም ሰዓት ወሰነልን። ያው እንግዲህ ሄድን ህንድ። በሄድኩበት ሰዓት የታሰበው 3 ወር ለመቆየት ነበረ። 3 ወር ለመቆየት ነበር ያሰብኩት፣ ግን የዚህኛው እግሬ ነበር ብዙ ሰው የሚያውቀውና spinal cord በሚለው ነው። እዛ ግን ሲጠና spinal cord ችግር አልነበረም። ይሄኛው እግሬ ፈሳሹ በመቋረጡ ነው ጀርባዬን ችግር የፈጠረብኝ። ልክ ሲታይ ነገ በዚህኛውም ጎን ያለው ክፍተት የመፍጠር እድል አለው እና ሁለቱም መሰራት አለበት። እኛ አስበን ይሄድ ነውና እዛ ጋ የተፈጠረው ነገር አንድ አልነበረም። በዚህኛውም በዚህኛውም ነው አሁን catheter ማለት ተጣጣፊ ላስቲክ አጥንትን ተክቶ የሚሰራ ያህንን ለማሳለፍ ማለት ያህንን 3 ወር ያሳለፍኩት በስቃይ ነበር። አንድ ወር በማደንዘዣ ነበር የቆየሁት ራሴን እስካለማወቅ ድረስ ማለት ነው። ምክንያቱም pain ነበረው፣ በጣም የተጎዳ ሰውነትም ስለነበረ በጣም pain ነበረው። 3 ወር ከ15 ቀን dialysis የሰው ሀገር ላይ ይከብዳል አይደል? Dialysis እያደረኩኝ እስካገግም ድረስ በቃ በመጨረሻው ሰዓት 3 ወር ከ15 ቀን dialysis ካረኩ በኋላ ንቅለ ተከላውን አደረግኩ።
ንቅለ ተከላ አድርጌ በአንድ ወሬ ተመለስኩና እዛ የነበረው ነገር ይከብድ ነበር። የሰው ሀገር ላይ ነክ፣ ብር ቢያጥርህ የሚሰጥህ የለም። እዚህ እንኳን እንዲላክልህ ፈቃደኛ አልነበሩም። ማለት ቢያንስ እንኳን ህመምህን እንድትረሳ የሚያደርግህ ሰው ሊኖር ይገባል። እንደዛ ግን አልሐምዱሊላህ እኔም አሁንም እድለኛ ነኝ የምለው ነገር እዛም ሄጄ የራሴ ሀገር እስኪመስለኝ ድረስ ነበር ሰዎች ሲንከባከቡኝ የነበረው።
ጥሩ፣ እንግዲህ አሁን ላይስ ምንድን ነው ያለሽበት ተጨባጭ ሁኔታ? ከዛ ከተመለስሽ በኋላ አሁን እንደለበሽ የፈለግሽበት ቦታ መንቀሳቀስ፣ መሄድ፣ የምትፈልጊውን መብላት፣ እንደዚህ መጠጣት ነፃነቱ አለሽ ወይ? ያለው ሁኔታ አሁን ከተመለስሽ በኋላ ምን ይመስላል?
አው፣ ያለው ሁኔታ ከተመለስኩ ማለት እንደ ልብ መንቀሳቀሱ ምናምን ማለት ከምንም በላይ ራስህን ችለህ ሽንት ቤት መግባት መውጣት፣ ቢያንስ ለራስህ እንኳን ቁርስ መስራት ይሄ አልሐምዱሊላህ ነው። ምክንያቱም ከአልጋ ላይ የማትነሳ ሴት ዛሬ ላይ ለራሷ እንኳን ቢያንስ ምግብ እንኳን ሰርታ ከበላች አልሐምዱሊላህ። ግን እንደፈለግኩ አልበላም፣ የፈለግኩትን አልበላም፣ የቆየ የአደረ ምግብ አልበላም። ይሄን ያክል ነጻነት ያለው ከሰዎች ጋርም ብዙ መሆን አልችልም። እንደውም ለ6 ወር እንዲታፍኜ ያው ያውቃል ብዙ የኩላሊት እና ምናምን ለ6 ወር ያክል ሰው ጋር ብዙም አልገናኝም ነበረ። ነጻነቱ አልሐምዱሊላህ ነው የምለው፣ ግን ይሄን ያክል እንደ normal ሰው ነጻነት አይኖረኝም። በሆቴል ይሄን ያክል ሆቴል እንኳን ድንገት ከበላው አዝዤ ይሄ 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 ብዬ ነው አዝዤ የምበላው እንጂ እንደ ማንኛውም ሰው የፈለግኩትን አማርጬ መብላት እድሉ የለኝም። ሌላው የኩላሊቱ ምንጊዜም checkup አለ በየወሩ እንዳልኩክ በሳምንት ነበር፣ በየወሩ ይሆናል። ከዛ በየ2 ወር ይሆናል። ኪኒኑም እንዳለ ነው። የአጥንቴ የእግሬ የወገቤ ግን እየተራመድኩበት ነው። ህመሙ አለ። ሲፈልግ አንድ ቀን ያስተኛኛል፣ ሐኪም ቤትም እሄድበታለሁ ምናምን። የእግሬ ግን ገና ነው፣ ቀስ በቀስ ነው የሚያገግመው። ያው checkup ም መሄድ ካለብኝ ወደ ህንድ መመለስ አይቀርም አላህ ከረዳኝ። እና የእግሬ ምናምን ገና ነው። እንደ ልቤ አልራመድም፣ እንደ ልቤ ወደዚህ ወደዛ እንኳን አልልበትም። ያው ግን እንዲህ ራሴን ችዬ ትንሽ ከተራመድኩ አልሐምዱሊላህ።
አልሐምዱሊላህ ደስ ይላል። እዚህ ደረጃ ደርሰሽ ማየት ራሱ ለኛም ሀቂቃ ብዙ ሰው በእርግጠኝነት የተሰሩ ቪዲዮዎች ተቀርጸሽ የነበረባቸውን ቪዲዮዎች ሲያይ አሁን ላይ ደግሞ ያለሽበትን ተጨባጭ ሲያይ በጣም ብዙ ትምህርት ይወስዳል።
አልሐምዱሊላህ።
እንዳልሽው አልሐምዱሊላህ እንጂ ሌላ ሊገልጸው የሚችል ነገር የለም። ብዙ ጊዜ እንደዚህ ኩላሊት ህመም የሚታመሙ ሰዎች ሚዲያ ላይ ሲቀርቡ ጥሩ የሚደግፋቸው የሚረዳቸው፣ በተለይ ገንዘቡ ብዙ ከመሆኑ አንጻር፣ የሚጠየቀው ለንቅለ ተከላው ብዙ ከመሆኑ አንጻር ሚዲያዎች ላይ ያንቺ መውጣት የፈጠረው ነገር ምንድነው ትያለሽ? የሚዲያዎችስ እንደዚህ ርብርብ ማድረጋቸው ለሌላው ምን ትምህርት አለው? በምን አይነት መልኩስ ነው መቀጠል አለበት ብለሽ የምታምኝ ውስጥ?
አዎ፣ ማለት የኔ ሚዲያ መውጣት ማለት እኛ እድለኛ ነን በጣም። ቤታቸው ግን ተዘግቶባቸው የሚውሉ ብዙ ኩላሊት በሽተኞች አሉ። እንዲሁም ብዙ የካንሰር በሽተኞች አሉ። ምክንያቱም እንዴት መውጣት እንዳለባቸው ግራ ይገባቸው፣ እንዴት ብለው ሰው መጠየቅ እንዳለባቸው ግራ ይገባቸው፣ ሰው እንኳን አይዟችሁ የሚላቸው የሌላቸው ሰዎች አሉ። እኔ እድለኛ ነኝ በጣም ማለት ነው። ማለት እነዛን ዝቅ ብዬ ሳስብ እኛ አልሐምዱሊላህ፣ ግን የእኔ ምናልባት ሚዲያ ላይ መውጣት እንደዛ ቤት ውስጥ ተዘግቶባቸው ያሉ ሰዎች በር ይከፍትላቸዋል ብዬ አስባለሁ። ምክንያቱም እንዴት ነው አካሄዱን ግራ የገባቸው። እኔ ብዙ ጊዜ ትኬት እንዴት እንደተጀመረ፣ በ100 ትኬት እንደተጀመረ ብዙ ጊዜ መናገር እፈልጋለሁ። ምክንያቱም እነዛ ሰዎች ይሄን ነገር ማድረግ እንደሚችሉ ስለማስብ ማለት ነው። እና አካሄዱ የጠፋባቸው ሰዎች እኔ በራቸው ነኝ ብዬ አስባለሁ። ሚዲያ ላይም እንዴት መውጣት እንዳለባቸው በራቸው ነኝ ብዬ አስባለሁ። የኔ ሚዲያ መውጣት ምናልባት ለነሱ ነው ሊጠቅም የሚችለው። እንደዛ ነው ማስበው።
ጥሩ። እስቲ በነበረው ሂደት ውስጥ እንደ ሀያት ሆነሽ አልጋም ላይ በነበርሽበት ወቅት ህንድም ሀገር ሆነሽ ሊሆን ይችላል፣ ወይም ደግሞ እዚህም dialysis ኡን እያረግሽም ሊሆን ይችላል። በጣም ያስገረመሽ የሰው ተሳትፎ ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ጸሎት ሊሆን ይችላል። በጣም እንደው በነበረው ሂደት ውስጥ ይህ ነገር አስገርሞኛል ብለሽ የምታነሺው ነገር አለ? ያልጠበቅሽው የገጠመሽ ነገር?
አዎ በጣም አሉ ብዙ፣ ግን እነዛን ሁሉ መግለጽ አልችልም ትንሽም ስለረሳው ብዙ አሉ። በሰዓቱ ያስለቀሰኝም ነበር። ለካ እኔ ምንድን ነኝ እንዳልኩክ ማለት ነው። ሶስቱን አስታውሳቸዋለሁ። አንድ የቤት ሰራተኛ ነኝ፣ ምንም ልሰጥሽ አልችልም፣ ኩላሊት ነው የምሰጥሽ ያለችኝ ልጅ አለች። እንደገና ደግሞ ስቴዲየም ላይ ሳንቲም ይዞ መግባት አይቻልም። በካልሲያቸው በጫማቸው ውስጥ የሚስማር ደጋፊዎች በጫማቸው አድርገው ነበረ ሲሰጡኝ የነበረው። ቪዲዮ ቀርጸው ነው ሁሉ አላምን ብዬ ይዘው ያሳዩኝ ጓደኞቼ። እና ሶስተኛው ከጀርመን ደውሎ አማርኛ እንኳን በስትክክል አይችልም፣ ኩላሊት እኔ ነኝ የምሰጥሽ ብሎኛል። ያው ሶስቱ በጣም አስገርሞኛል። ከዛ ሁሉ ማለት ነው ያልጠበቅኳቸው ነገሮች ናቸው እነዚህ።
በጣም ጥሩ። እንደው እስቲ አጠቃላይ ጠቅለል እናድርገውና የነበረውን ሂደት እንዲህ አሁን ላይ ቁጭ ብለሽ ስትታዘቢው ምንድን ነው ለሀያት ትምህርት ይሆናት? ከዚህ ነገር በስተጀርባ ላንቺ ሕክምናሽ ተስተካክሎ የምትፈልጊው የጤንነት ደረጃ ላይ እንኳን ሙሉ ለሙሉ ባትደርሺ አሁን ያለሽበት ደረጃ ላይ እንድትደርሺ ሆኗልና የነበረው ሂደት ህይወትሽ ላይ ምን ተጽዕኖ ፈጥሯል?
ማለት እኔ እዛ ጋር ቁጭ ብዬ ታምሜ እነሱ ለእኔ ቲሸርት እያሰሩ ቲሸርቴን ለብሰው ሲዞሩ ከነሱ አንዳቸው ታመው እኔ ይሄንን ነገር አድርጌ ቢሆን የሚለው ነገር እል ነበር ሁሌ ልቤ ላይ። ማለት እኔ የእነሱን ቦታ ተክቼ ያን ሰው እየረዳሁት ቢሆን ብዬ እላለሁ። አሁን ላይ ግን ሁሉን ነገር ጠቅላላ አድርጌ ሳስበው ያዘንኩበት ወይ ስታዘብ ደግሞ የተከፋሁበት ነገር የለም። የሰው ልጅ ስድቡም ይናፍቅሃል አይደል? ለእኔ የነበራቸው ነገር እዛች ጋር ማለት በአንተ ምክንያት ይጋጫል፣ ይፋጫል። ሰው ላንተ ሲረዳ ሲቆም ሁሉም ነገር በመልካም አይጨረስም መቼስ። እና አሁን ላይ ግን ሳስባቸው ይሄን ያክል ለእኔ ያስከፋኝ ምንም ነገር የለም። ግን ሳስባቸው ሁሌ የምስቅባቸው ነገሮች funny እና እንደገና ደግሞ አንዳንዴ የማለቅስባቸው ነገሮች አሉ። ማለት እዛች ጋር ሲጣሉ ልክ ለአንተ ምግብ አልበላም ባልክ ቁጥር የሚያለቅሱልህ ሰዎች አሉና ያንን ነገር ሳስበው
ለምን ነበር አንቺ አልበላም የምትይው የነበረው?
ያው dialysis ትንሽ ለኔ ከብዶኝ ነበረ። ለሌላው ሰዎች ረፍት ነበረ የተወሰነ፣ ለኔ ግን በጣም ከብዶኝ ነበር እና ይህ ምግብ እንድበላ አይፈልግም ነበረ። ስበላ የማስመለስ ነገሮች ነበሩ። ኩላሊት case ሁሉም ጋር አንዳንዶቹን ያበላል ያወፍራል፣ አንዳንዶቹ ጋር ያከሳል እና ምግብ የማያስበላ ደረጃ ነው። እና እኔ 4 ሰዓት ሙሉ dialysis machine ላይ ስትቀመጥ ሌሎቹ ይሄ ማፈኑ ነገር ቀንሶላቸው ነበር የሚወጡት። እንደ ድንገት ደግሞ የኔ faint አድርጌ ምናምን ነበር አው ቤት ምገባውና 4 ሰዓት ሙሉ ምግብ አልበላም በዛ የተነሳ ነበር። እና ትንሽ የማዝንባቸውና ደግሞ ቆየት ብዬ የምንቀላለዳቸው የምንጫወታቸው ነገሮች ደግሞ ያስቁኝ ነበርና ይሄን ያክል እንዲኮ ብዬ ያስከፋኝ ብዙ ነገር የለም።
ጥሩ፣ ሀያት ብዙ ትምህርት ትወስድበታለች ብለን ተስፋ እናደርጋለን። በሂደቱ ሀያት ብቻ ሳይሆን መላው የኢትዮጵያ ሕዝብ በነበረው ሂደት ላይ ያው ትንሽ ሁሉ የሚችለውን አሻራውን መጣል ከቻለ ውጤት ማምጣት እንደሚችል ይማርበታል ብዬ አስባለሁ። ከዚህ በኋላ ከሀያት እኛ ምን እንጠብቅ? እንደዚህ ትልቅ ውለታን ውሎልኛል ለምትዩስ ሕዝብ በምን አይነት መልኩ ነው ምላሹን መስጠት የምትፈልጊው? ምን እንጠብቅ? ምን ትሰሪያለሽ ወደፊት? እስቲ ከዚህ አንጻር።
አዎ፣ ማለት ብዙ ለኔ even አሁን ድረስ እየደወሉ ሀዩ መቼስ አንቺ ከዛ ሁሉ ነገር አልፈሽ ትልቅ ነገር ነው ሰርተሽ የምታሳይኝ የሚሉኝ አሉ። ማሳፈር አልፈልግም። ማለት አንዳንዴ እንደዚህ አይነት ነገሮችን ስታስብ ብቻ አይደለም፣ የሚያግዝ ሰው ትፈልጋለህ። የሆነ ሚዲያ ላይ እንኳን የሚከት ሰው ትፈልጋለህ። ይሄን ነገር ብቻ ላድርገው ብል ይከብደኛል። ግን ሀዩ እንዲህ እንዲኮ ብሎ በዚህም በዚህም side ሀሳብ ሊሰጠኝ የሚችል ሰው፣ ከኔ ጋር ደግሞ በሙያው ያለበት ሰው እንዲህ እንዲኮ ብሎ ቢለኝ እኔ በጣም ማለት ለሀገር ሕዝብ የራሴ አይነት case እንዳልኩ ከዛም ባለፈ ደግሞ አንዳንድ NGO ዎች ጋር እንዲህ በመስራት የሀገሬን ሕዝብ ማኩራት ፈልጋለሁ ከአላህ ጋርና የኔንም ሙሉ አፊያ አላህ ይመልስልኝና አሁንም ሀሳቡን አሁን ነው ማምጣት የምፈልገው፣ አሁን ነው መጀመር የምፈልገው። ከዛ በኋላ ምናልባት ደግሞ ከሰዎች ጎን ስቆም የኔ አፊያ ደግሞ እየተሻሻለ የሚመጣበት ነገር ይፈጠር ይሆናል፣ አላቅም። እና ይሄንን ነገር አስባለሁ።
በጣም ጥሩ። እስቲ ወደ መጨረሻው አካባቢ ልምጣና ሰሞኑን ወይም ትንሽ ቆየትም ብሏል ይመስለኛል፣ 2 ወር 3 ወር በፊት የሆነ ፎቶ social media ላይ በተለይ ፌስቡክ ላይ ሲመላለስ ነበረ። ሀያት አፊያዋ ተመልሶላት አሁን ደግሞ ትዳር መሰረተች ተብሎ ነበር። አሁን ደግሞ ወደ ቀረጻ ከመግባታችን በፊት እኔም እውነት ነው ብዬ ነበር የወሰድኩት የነበረው። አንቺ እንደነገርሽኝ ደግሞ ሌላ ነው መሰለኝ ምላሹ። ምንድን ነበር ሂደት ውስጥ?
አዎ፣ ማለት መስከረም አካባቢ የሆነች ጓደኛዬ ሰርግ ነበርና እንደ ድንገት ነው ፎቶን የተነሳሁት።
እና ያ ፎቶውን ስነሳው እንደዚህ ታስቦ አልነበረም፣ ግን ከቴሌግራም ላይ አወርደው ነው መብሩክ ሀዩ እና ያኔ ተወርቶ አስደልተናቸዋል የተወሰኑትን። እና አሁን እንደ አዲስ ደግሞ ከ2 ሳምንት በፊት እንዳልከው ወሬው መብሩክ የሚል ነገር ደርሶኛል። ሀዩ አገባሽ ማሻላ ደስ ይላል። ያው የሚቃወም ይቃወመኛል። ማንም ሰው አግብቶ ተዘውጆ ልጅ ወልዶ መኖር ይፈልጋል አይደል? ቤተሰብ ይዞ መኖር ይፈልጋል። ኢንሻአላህ እንግዲህ ዳር ዳር ወደ ማለት እንሞክራለን። እንግዲህ ኢንሻአላህ ካላህ ጋር።
የሆነ ነገር አለ ማለት ነው። ሰው ከመሬት ተነስቶ አይደለም የሚያወራው ማለት ነው። ጥሩ። እስቲ መጨረሻ ላይ በነበረው ሂደት ላይ ማመስገን የምትፈልጊው አካል፣ ከጎንሽ የነበሩ ግለሰቦች፣ ድርጅቶች፣ ሚዲያ አካላት ሊሆኑ ይችላሉ። ማመስገን የምትፈልጊው ካለ ይኸው እድሉ ልስጥና የመጨረሻ እናደርገዋለን።
አዎ፣ መጀመሪያ እዚህ ጋር ቆሜ ህዝቡንም እንደዚህ ለማውራት ላደረገኝ አላህ በጣም ነው የማመሰግነው። ማለት ሁሉም ነገር ከሱ በኋላ ነው የሚመጣውና አላህ ሲልልክ መኖርህን ሲፈልግ ያንተን መኖር ሲፈልግ ነው በሰዎች ጥረት እንጂ ገንዘብ ኖሮት እንትን የማይል የለም። እና አልሐምዱሊላህ ከአላህ በታች እናቴን፣ ቤተሰቦቼን፣ እናቴ ማለት ህይወቷን ነው የኔ ህይወት ይቅር የእሷ ትኑርልኝ ብላ ነው እና risk ኡ ሙሉ በሙሉ ወስዳ ለዚህ ያደረሰችኝ፣ ህይወቷን የሰጠችኝ እና እድሜዋን ነው ቀንሳ የሰጠችኝ። እና አላህ ማለት ያኑራት፣ እሷንም ሙሉ አፊያ ሰጥቶ የበለጠ አፊያ ሰጧት ሀያቷን አርዝሞ ያኑራት፣ ከሷ በላይ ደግሞ እኔን ያኑርላት። ምክንያቱም የኔን መኖር ስለምትፈልግ ነው። እና ከዛ በኋላ ደግሞ እኔን ሀያት አለንልሽ ብለው እንዳልኩክ ፌቨን እና ታምሩ ህመማ እንዳልኩክ እነሱ ናቸው ትኬቱን አሰርተው ሀብለው ወደ እኔ የመጡት። ከዛ እነ ቴዲ አሉ የቡና ቦርዶች፣ እነ እስራኤል ከጊዮርጊስም ከቡና ተወከሉ እና ደግሞ አንዳንድ ሚዲያዎች ጋር ተኬደ እነ በድር ሁሴን ይኸው እነ ሪድም እነሱንም ወክሎ በጣም ማመስገን እፈልጋለሁ። ከዛም ባለፈ ሙሉ የኢትዮጵያ ሕዝብ ከሀገር ውጭም ከሀገር ውስጥም ያሉ እንዲሁም ደግሞ ከሱም በኋላ ማለት የሰፈሮቼ ልጆች አብሮ አደጎቼ ምንም ነገርም ከመፈጠሩ በፊት አዩ እኛ እኮ አለንልሽ ማለት በመርዳት አይደለም የሰው ልጅ አይደል ከምንም በላይ አይምሮዬን ጠብቀውልኛል እንዳልጎዳ እየሳኩ እንድኖር እንድጮት እያመመኝም ህመሙን ረስቼ ከነሱ ጋር እንዳወራ እንድጮት ስላደረጉኝ በጣም ነው የማመሰግነው። እንዳልኩት አሁንም ደግሞ አለ ሙሉ የኢትዮጵያ ሕዝብ የኔን መኖር ይፈልግ ነበረ። ሀያትን ማያውቃት ያለ አይመስለኝም አሁን ላይ እና በጣም ነው የማመሰግነው። እንደገና የባህር ዳር ከነማዎችን በጣም ነው የማመሰግነው። በዚህ አጋጣሚ ባህር ዳር ላይ ሲኬድ በጣም ትልቅ ነገር ነበር ያደረጉልኝና በጣም ማመስገን እፈልጋለሁ እነሱንም። እናንተም ስለጋበዛችሁኝ በጣም ነው የማመሰግነው። አላህ ይስጥልኝ።
Thank you። እኛም ከልብ ነው የምናመሰግነው እንግዳችን ለመሆን ፈቃደኛ ሆነሽ እዚህ ስቱዲዮ ድረስ ስለመጣሽ መልካሙን ሁሉ እንዲገጥምሽ ምኞቴ ነው። በጣም ገና ልጅ ነሽ እና ወደፊት ብዙ ብሩህ የሆኑ ነገሮች ከፊት ለፊትሽ ይጠብቁሻል። ክቡራትና ክቡራን ተመልካቾቻችን እንግዲህ ከእህት ሀያት ኑር ሁሴን ጋር ያደረግነው ቆይታ በጣም ጥሩ ትምህርትም ሰጥቶናል። ጥሩም ቆይታ ነበር ያደረግነው። እንደተጠቀማችሁበት እንደተማራችሁበት ተስፋ አደርጋለሁኝ። በሌላ ተመሳሳይ ዝግጅት እስክንገናኝ ድረስ እንግዲህ ከልብ እያመሰገንኳት እሷንም በእናንተ ስም እዚህ ላይ እንሰነባበታለን። ለዩቱብ ቻናላችን አዲስ ከሆናችሁ አሁንም subscribe አድርጉ። እንዲሁም ደግሞ ይህም ቪዲዮ ሌሎችም ጋር እንዲደርስ share እንድታደርጉ እንጠይቃለን። ሂባ ወቅታዊ ዝግጅታችን ለዛሬ ይህንን ይመስል ነበር። ጀጎል መልቲሚዲያ ፕሮዳክሽን ነው አዘጋጅቶ በሂባ ቲዩብ ወደ እናንተ ያደረሰው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።